ስለ ብር ሸለቆ የፋኖ ኃይሎች ጥቃት የመከላከያ ሰራዊት ማረጋገጫ ሰጠ። ይህ በእንዲህ እንዳለ የመከላከያ ሰራዊት በአራቱም የጎጃም ዞኖችና በደቡብ ጎንደር ዞን ለረዥም ጊዜ የፋኖ ታጣቂዎች የመሸጉባቸውን አካባቢዎች ለማስለቀቅ ኦፕሬሽን እያካሄድኩ ነው ሲል ተደምጧል። 21ኛ ወሩን እያስቆጠረ የሚገኘው የአማራ ክልሉ ግጭት በተለያዩ አውደ ግንባሮች እየቀጠለ ይገኛል። በተለይም ከዛሬ አንስቶ የፋኖ ታጣቂዎች በተለያዩ የክልሉ አካባቢዎች ላይ የትራንስፖርት እቀባ ገደብ መጣላቸውን ተከትሎ ውጊያዎች ዳግም ያገረሹ መስሏል። የኢትዮጵያ መከላከያ ሰራዊትም የፋኖ ታጣቂዎች ለረዥም ጊዜ ተቆጣጠሩባቸውንና የመሸጉባቸውን አካባቢዎች ለማስለቀቅ ግዳጅ እያከናወነ እንደሚገኝ ይፋ አድርጓል። ሰራዊቱ ባሰራጨው መረጃ በአራቱም የጎጃም ዞኖችና ደቡብ ጎንደር ዞን ምስራቅ እዝና በእዙ ስር ያሉ ተደራራቢ ክፍሎች የፋኖ ታጣቂዎች ለረዥም ጊዜ የመሸጉባቸውን ወረዳዎችና ቀበሌዎችን የማስለቀቅ ግዳጅ ላይ ይገኛሉ ብሏል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ጮቄ ተራራና በዙሪያው የሚገኙ ቀበሌዎች፣ በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከተማ፣ ሰከላ ወረዳ፣ ቋሪት ወረዳ፣ አርብ ገበያና ገነት አቦ ቀበሌዎች እንደዚሁም በደቡብ ጎንደር ዞን ስዲሙጃ ወረዳና እንዳቤት ወረዳ እንደዚሁም በበርካታ የገጠር ቀበሌዎች ላይ መሽገዋል ያላቸውን የፋኖ ታጣቂዎችን እንደደመሰሰም ሰራዊቱ ገልጿል። በተጨማሪም ሰራዊቱ ባሰራጨው መረጃ ከክልሉ የጸጥታ ኃይሎች ጋር ተቀናጅቼ ሰሞኑን ባደረኳቸው የተቀናጀ ኦፕሬሽን ታጣቂዎቹ እንደ ቤት ሲጠቀምባቸው የነበሩ ቦታዎችን ጮቄ ተራራ፣ ገነት አቦናና አርብ ገበያን በመቆጣጠር ትልቅ ድል አግኝቻለሁ ሲል ተደምጧል። የምስራቅ ዘመቻ መምሪያ ኃላፊ ኮሎኔል ተሾመ አስማማው ጽንፈኛ ሲሉ የጠሩትን የፋኖን ኃይል እንደ ቤት ሲጠቀምባቸው የነበሩትን ወረዳዎችና ቀበሌዎችን በቁጥጥር ስር መዋል ችለናል ሲሉ ተደምጧል። በሰሞኑ የጎጃም ኦፕሬሽን 313 የሚሆኑ የፋኖ ታጣቂዎችን ደመሰስኩ የሚለው የሰራዊቱ መረጃ 111 የሚሆኑትን አቁስዬ እንዲሁም 53 ታጣቂዎችን ማርኬያለሁ ሲል ነው የተደመጠው። ከዚህ በተጨማሪም የፋኖ ታጣቂዎች የብርጌድና የሻለቃ አዛዦች እንደተገደሉም ነው የሰራዊቱ መረጃ የተናገረው። ይሁንና ግን እስካሁን በጉዳዩ ላይ የፋኖ ታጣቂዎች የሰጡት ማረጋገጫ የለም። በተመሳሳይ ባለፈው ሳምንት የፋኖ ታጣቂዎች በብር ሸለቆ ወታደራዊ ማሰልጠኛ ላይ ጥቃት አድርሰው እንደነበር ሲናገሩ ነበር። በጉዳዩ ላይ ታዲያ የኢትዮጵያ መከላከያ ሰራዊት በትላንትናው ዕለት አንድ ማረጋገጫን ሰጥቷል። ሰራዊቱ ባሰራጨው መረጃ የብር ሸለቆ ማሰልጠኛ ማዕከልን ለማወክ የፋኖ ታጣቂዎች አውከው እንደነበር ገልጸው ታጣቂዎቹንም እንደደመሰሰ ነው የተናገረው። በአምስት አቅጣጫዎች ማለትም በጉልም፣ ክሊኒክ፣ ሰንበል፣ ቀበሮ ሜዳና ቁጭ በሚባሉ መንደሮች ማሰልጠኛ ትምህርት ቤቱን ለማወክ እንቅስቃሴ አድርገዋል ያለው የመከላከያ መረጃ ከህብረተሰቡ በርካታ መረጃዎች ቀድሞ እንደደረሰውም ተናግሯል። ከህብረተሰቡ የደረሰው መረጃ ከቀድሞ ለየት ያለ በመሆኑ በአጭር ሰዓት ቅድመ ዝግጅት ግልጽ orientation በመስጠት የማሰልጠኛው የሰራዊት አባላት ከማሰልጠኛ ውጭ ቦታ በመያዝና ወታደራዊ ጥበብ በመጠቀም የፋኖ ታጣቂዎች በመጡባቸው አቅጣጫዎች ሁሉ አስፈላጊውን እርምጃ ወስደናል በማለትም ሰራዊቱ ገልጿል። ከዚህ በተጨማሪ በማሰልጠኛው የሰራዊት አባላት ላይ ምንም አይነት ጉዳት እንዳልደረሰም ጠቁሟል። በዚህ በብር ሸለቆ በተደረገው ውጊያም 22 የፋኖ ታጣቂዎች ተደምስሰዋል ያለው መረጃው ቁጥራቸው ቀላል የማይባሉ ቆስሏል በማለትም ገልጿል። ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች የሚል ክስ ቀርቦባታል። ክሱ ከሶማሊያ መንግስት በኩል የቀረበ ነው። የሶማሊያ መንግስት እንዳለው ሁለት የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባባት ጁባላንድ ዋና ከተማ ኪስማዮ ህገወጥ የጦር መሳሪያ ጭኖ ገብቷል በማለት ወንጅሏል። በተጨማሪም አውሮፕላኖቹ የቀድሞ የጁባላንድ ምክትል ፕሬዚዳንት መሐሙድ ሳኢድ አደን እና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዟል በማለት በመግለጫው ላይ ተጠቅሷል። እነዚህ የኢትዮጵያ መንግስት ተግባራት አገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው ሲል ከሷል። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ አካሄደች ያለው እንቅስቃሴ ብርቱ የዓለም አቀፍ ሕግ የሚጥስ እንዲሁም ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብለዋል። የሶማሊያ መንግስት በኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዱግ፣ በሂርሻበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው በማለት በተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ የማስታወቂያ ሚኒስቴር በኩል የወጣው መግለጫ ግን ኢትዮጵያን የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ የፈጸመቻቸው ያላቸውን ድርጊቶች ግዛት ማስፋፋትን ዓላማ ያደረገ ነው በማለት ነው የሚወቅሰው። የሶማሊያ መንግስት በመግለጫው ኢትዮጵያ እየፈጸመቻቸው ናቸው ያላቸው ድርጊቶች ዓለም አቀፍ ደንቦችን የሚጥሱ ብቻ ሳይሆኑ በሁለቱ ሀገራት መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ዲፕሎማሲያዊ ጥረት አደጋ ላይ የሚጥል ነው ብሎታል። በኢትዮጵያና በሶማሊያ መካከል አንድ ዓመት ያስቆጠረውን ውዝግብ ለማርገብ የኬንያውን ፕሬዚዳንት ዊሊያም ሩቶን ጨምሮ ምስራቅ አፍሪካ መሪዎች ጥረት እያደረጉ መሆኑ በቅርቡ ተገልጾ ነበር። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫው ላይ ግን ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነጻ አገርነት በተቃራኒ ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ ጥብቅ ማስጠንቀቂያ አስተላልፏል። ኢትዮጵያና ሶማሊያ ግንኙነታቸው የተበላሸው ባለፈው ዓመት ታህሳስ ማብቂያ ላይ ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላት ሶማሌላንድ ጋር የባህር ጠረፍ አጠቃቀም የመግባቢያ ስምምነት ከተፈራረመች በኋላ እንደሆነ ይታወቃል። አሁን ደግሞ ከሶማሊያ ፌዴራል መንግስት ጋር በምርጫ ሂደት አለመግባባት ውስጥ ገብቶ ግንኙነትን ያቋረጠው የራስ ገዙ ጁባላንድ አስተዳደር ከኢትዮጵያው መንግስት ጋር ግንኙነት አለው በሚል ሶማሊያ ኢትዮጵያን ትጥቅ በማቅረብ እየከሰሰች፣ በዚህም ኢትዮጵያ በውስጥ ጉዳይ ጣልቃ እየገባች ነው ከማለቷ ባለፈ በጁባላንድ ውስጥ ጌዶ በተባለ አካባቢ በጎሳዎች መካከል ግጭት እንዲቀሰቀስ አድርጋለች በማለትም ከቀናት በፊት ኢትዮጵያ ላይ ክስ ማቅረቧ አይዘነጋም። የኢትዮጵያ መንግስት ከሶማሊያ ባለስልጣናት በኩል አሁን የቀረቡበትን ክሶች በተመለከተ እስካሁን ድረስ ያለው ነገር የለም። የትላንትናው የአዲስ አበባው ተኩስ አሁን ድረስ እያነጋገረ ነው የሚገኘው። መንግስት በጉዳዩ ላይ ይቅርታ ጠይቋል። የኦነግ ታጣቂ ኃይሎች በአዲስ አበባ የከፈቱት የተኩስ እሩምታ መወዛገቡን ቀጥሏል። በአዲስ አበባ ከተማ በህዝብ ላይ ከፍተኛ መረበሽ የፈጠረው የተኩስ እሩምታ የኦነግ ሸኔ ሰላም ገቦች ተኩስ መሆኑንም ፖሊስ ይፋ አድርጓል። በከተማዋ እንደ መገናኛ፣ ገርጂ፣ ጃክሮ፣ ሾላ፣ 6 ኪሎ፣ መነንና ጎሮ ያሉ አካባቢዎች ላይ ከፍተኛ ድምጽ ያለው ተኩስ በትላንትናው ዕለት ሲሰማ ነበር። ታጣቂዎቹ በአዲስ አበባ ከተማ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ አካባቢ ሲደርሱ ከፍተኛ ተኩስ ከፍተው እንደነበር ተገልጿል። ታጣቂዎቹ እንደ እንግሊዝ ያሉ አገራት ኤምባሲዎች መቀመጫ በሆነው ከ6 ኪሎ እስከ መገናኛ መስመር ላይ በከፈቱት ተኩስም የአንድ ሰው ህይወት ሳያልፍ ተነግሯል። ኢዜማ በተኩሱ የሰው ህይወት ጠፍቷል መባሉን መንግስት እንዲያጣራም ጥያቄን አቅርቧል። የአዲስ አበባ ፖሊስ ኮሚሽን ትናንት ባወጣው መግለጫም የታጣቂ ቡድኑ አባላት ወደተዘጋጀላቸው የታድሶ ስልጠና ማዕከላት አዲስ አበባ ከተማን አቋርጠው በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩሱ ድምጽ በማሰማታቸው በከተማው ነዋሪ ህዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል ብሏል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው የአዲስ አበባ ፖሊስ ኮሚሽን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወስድም ገልጿል። ኢዜማ በበኩሉ ጉዳዩን አስመልክቶ ዛሬ ባወጣው መግለጫ በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸውን ንጹሃን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር መሆኑ ታውቆ በሁሉም ቦታዎች ላይ እንዲቆም በማለት ጠይቋል። ፓርቲው ፖሊስ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ መጠየቁ እንዳለ ሆኖ በአዲስ አበባና ሌሎች ቦታዎች ላይ ታጣቂዎች ሲገቡ በተተኮሰ ጥይት የንጹሃን ዜጎች ህይወት መቀጠፉ እየተሰማ ነው ብሏል። ስለሆነ መንግስት ጉዳዩን አጣርቶ ግልጽ መረጃ ለህዝቡ እንዲያደርስ የህግ የበላይነትም እንዲያስከብር በማለትም ጠይቋል። በተጨማሪም ወደ ከተማዋም ሆነ ወደ ታድሶ ስልጠና ማዕከላት የሚገቡ ታጣቂ ኃይል ሁሉ ትጥቁን ለሚመለከተው የጸጥታ ኃይል አስረክቦ ሊሆን እንደሚገባ ያስገነዘበም ሲሆን ዘላቂ ሰላም የሚረጋገጠው ህግና ስርዓትን በማክበር መሆኑ መዘንጋት አይኖርበትም በማለት ገልጿል። መንግስታቸው በአማጺዎች የተገረሰሰው በሽር አልአሳድ ወደ ራሽያ መኮብለላቸው ተሰማ። የሶሪያው አሳድ ወድቀዋል። እንደ ጓድ መንጌ ጨርቄን ማቄን ሳይሉም ፈርጥጠዋል። ከፍርጠጣው ሽምጠጣውም ተዘፍኖባቸዋል። በ13 ዓመት የእርስ በርስ ጦርነት የተሽመደመደው የአሳድና ቤተሰቦቹ ስርወ መንግስት በ15 ቀን ኦፕሬሽን ፍርክስክሱ ወጥቷል። የበሽር አልአሳድ መውደቅ ለአሜሪካና እስራኤል ሰርግና ምላሽ የሆነ ሲሆን ቤንጃሚን ኔታንያሁም ሶሪያ የእኛ ናት እያሉ እየፎከሩ ነው የሚገኙት። የአሳድን መውደቅ ተከትሎ ታዲያ አሳድ ወደ ራሽያ ሞስኮ መኮብለላቸውን የራሽያ ሚዲያዎች እየዘገቡት ነው። ራሽያ ለአሳድና ለቤተሰባቸው በሰብአዊነት ላይ በመመርኮዝ ጥገኝነት ሰጥታለች ሲሉ የራሽያ የዜና ወኪሎች ኢንተርፋክስ፣ ቲኤስኤስ እና ሪያ ኖቫስቲ ስማቸው ያልተጠቀሱትን ምንጭ በመጥቀስ ዘግበውታል። እሁድ ማለዳ የሶሪያ ታጣቂዎች መዲናዋን ደማስቆን ተቆጣጥረው የአሳድ መንግስት መገርሰሱን ከገለጹ በኋላም የቀድሞ ፕሬዝዳንት ያሉበትን ማወቅ አልተቻለም ነበር። ታጣቂዎቹ ከ2 ሳምንት ባነሰ ጊዜ ውስጥ ባልተጠበቀ ሁኔታ ግስጋሴያቸውን ጨምረው መብረቃዊ በሆነ ሁኔታ ነው ሶሪያን የተቆጣጠሩት። የቢቢሲ የራሽያን አገልግሎት ጨምሮ በርካታ ምንጮች እንደዘገቡት አልአሳድ በሶሪያ ከሚገኘው ላታኪያ ከተባለው የራሽያ የጦር ሰፈር በተነሳ የራሽያ አውሮፕላን ከአገር ሳይወጡ እንዳልቀሩ አልጀዝራ በዘገባው ጠቅሷል። የአሜሪካው ፕሬዚዳንት ጆ ባይደን አልአሳድ የት እንዳሉ እርግጠኛ እንዳልሆኑ፣ ነገር ግን ሞስኮ ውስጥ አለ ይባላል ሲሉ በዋይት ሀውስ ንግግር ባደረጉበት ወቅት ገልጸዋል። የአገዛዙ ውድቀት መሰረታዊ የፍትህ እርምጃ ነው። ለረዥም ጊዜ በጭቆና ሲሰቃዩ ለነበሩ የሶሪያ ህዝቦች በሚኮሩበት አገራቸው የተሻለ ወደፊትን ለመገንባት ታሪካዊ እድል ነው ሲሉ ባይደን ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ዕለተ ሰኞ።